ክቡራትና ክቡራን ውድ ተመልካቾቻችን፣ በድጋሚ እንኳን ለ1442ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ አደረሰን እያለ ሰንራይዝ ሚዲያ ፕሮሞሽንና ኢቨንትስ ከዋልታ ቴሌቪዥን ጋር በጋራ ትብብር ወደ እናንተ የሚያደርሱትን ልዩ የበዓል መስተንግዶን እየተከታተላችሁ ትገኛላችሁ። በሙያዋ እጅግ በጣም የተወደደችና ምስጉን የሆነች የጤና ባለሙያ እንግዳ አድርገናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቅድሚያ ሙሪዳ ማናት የሚለውን ለተመልካቾቻችን ብታስታውቂልን።
ሙሪዳ ሻሚል እባላለሁ። ተወልጄ ያደግኩት በስልጤ ዞን ሙጎ የሚባል አካባቢ ነው። ያደግኩት ደግሞ አዲስ አበባ ነው፣ ሽሮ ሜዳ አካባቢ ማለት ነው።
ሙሪዳ፣ እስኪ ስለ ትምህርት ህይወትሽ ትንሽ ብታጫውቺን።
ያው ትምህርት የጀመርኩት አዲስ አበባ ነው፣ ሽሮ ሜዳ አካባቢ እንጦጦ አምባ እስከ 6 መጀመሪያ እስከ 5፣ ከዛ በኋላ ደግሞ ድል በትግል የሚባል ትምህርት ቤት ከሽሮ ሜዳ ከኛ አካባቢ ፊት ለፊት ነው እስከ 8፣ 9ና 10ን የቴሜስ ወይም ደግሞ የድሮ ተፈሪ መኮንን የሚባለው፣ 11ና 12 ደግሞ የካቲት 12 preparatory ተምሬ ያው ከዛ ሀረማያ ዩኒቨርሲቲ የመጀመሪያ ዲግሪን በጤና መኮንን በ99 ጨርሼ ወራቤ ጤና ጣቢያ ሳገለግል ነበር። ከዛ በኋላ ያው ተመልሼ ወደ ማስተርስ ወደ መቀሌ ሄድኩኝ። መቀሌ ትምህርት ስጨርስ መልሼ ወደ ቡታጀራ ወራቤ እንትን ነበር ያደረጉን፣ እነሱ ነበር የላኩንና ከዚህ ከሄድን በኋላ ስንመጣ ያው አላለቀም ሆስፒታሉ እስኪጀመር ድረስ እኔ ሄድኩኝ ወደ ቡታጀራ 2 አመት እዛ አገለገልኩ።
ሙሪዳ፣ አሁን በተለይም እየሰራሽ ያለሽው ከማስተርስ ትምህርትሽ ጋር የተያያዘ ነውና የማስተርስ ትምህርትሽን መቀሌ ዩኒቨርሲቲ በምን የትምህርት ዘርፍ ነው የተከታተልሽው?
በተቀናጀ የድንገተኛ ጊዜ ቀዶ ጥገና፣ የማህጸንና ጽንስ እና አጠቃላይ የ surgery ነው የተመረቅነው።
ስለ ቤተሰብ ህይወትሽ ትንሽ ብታጫውቺን፣ ባለትዳር ነሽ፣ ልጆች ሳሉሽ የሚለውን ለተመልካቾቻችን ብታደርሺልን።
አዎ፣ ባለትዳር ነኝ። ካገባሁ ወደ 13 አመት ነው። የአራት ልጆች እናት ነኝ። በጣም ደስተኛ ኑሮ ነው የምኖረው።
ከዚህ ቀደም የት የት ሰርተሻል? አሁን ደግሞ የት እየሰራሽ ነው የሚለውን ለተመልካቾቻችን ብታደርሺልን።
የግሎችም በተለያዩ ቦታ፣ አሁን ደግሞ የራሳችን የግል ወራቤም አለ፣ አዲስ አበባም የቤተሰብ አንድ ላይ ያው እየሰራ ነው። በግልም አሁን ደግሞ ሆስፒታልም ያው እየሰራሁ ነው ያለሁት።
ሙሪዳ፣ ሴትነትና ትዳር እንዲሁም ሴትነትና ትምህርት ከዛም ባሻገር ሴትነትና የስራ ህይወትን እንዴት ሶስቱን አቻችለሽ እያስኬድሽ እንደሆነ ለተመልካቾቻችን ብትነግሪልን።
አዎ፣ ይከብዳል። ያው ግልጽ ነው፣ የታወቀ ነው። ሴትነትና ያው ትምህርት፣ ስራ፣ በተለይ የኛ ስራ ደግሞ ትንሽ ከበድ ይላል። ድሮ ያው ይፈራል ቀዶ ጥገና ሲባል ወንድ እንጂ ሴት የሚችለው አይመስለውም። ከዛ ደግሞ መውለድም ማሳደግም ደግሞ ሌላ ደግሞ አለ፣ ትዳርም አለ። ሁሉንም እንግዲህ ባላህ ፍቃድ እየተወጣሁት ነው። ትንሽ የከበደኝ መጀመሪያ ልጄን ስወልድ ነው። ያው ያኔ የወለድኩት የሁለተኛ ዲግሪን ስማር መቀሌ ላይ ሆኜ ነው የወለድኩት። ያኔ ትንሽ ከብዶኝ ነበር በጣም፣ ያው ይፈትናል። ግን ያው ትምህርቱንም አላቋረጥኩም። ልጄንም ይዤ አብረን ተመርቀን የመጣ ነው። መጠንከር ያስፈልጋል። ያው እንትን challenge ኦች አይገጥሙኝም ብለህ አታስብም። መቀጠል አለብህ በደንብ፣ ግድ እንትን ያስፈልጋል። እየተጎዳህም እየተቸገርክም ካላደረግከው ደግሞ አታገኘውም ጉዳዮችን ሁላ። ስለዚህ ያው ያኔ ነው ትንሽ challenge። አሁንማ ቤተሰብ ላይ ስትሆን ጥሩ ነው። ትዳር ጥሩ ከሆነ በተለይ እኔ ደግሞ ያው ባለቤቴም ጥሩ ነው። እዚሁ አብረህ ስትሰራ ይሻላል። አይከብድም ማለት ሳይሆን አብረህ ፕሮግራም ይዘህ ስለምትሰራ የስራ ሰዓት ከልጆች ጋር ያለ ነገር ያው የተወሰነ እንትን ቢኖረውም በአንጻራዊ ይሻላል። ግን ያኔ ግን ትምህርት ላይ ሆነ ጥናት ነው፣ ወደ ኦፕራሲዮን ክፍል ነው መሮጥ ነው መሮጥ ነው፣ ይከብዳል ትንሽ። ያን ከብዶኛል፣ በጣም ይከብድ ነበር። ያው ልጄም እዛ አሳድጌ ነው የመጣሁት። 1 አመት ከ4 ወር ሲሆን አብረን መጣን። በቃ ጨርሰን ከኔ ጋር ተመርቆ መጣ።
በጣም ደስ ይላል።
እሱ ነገር ደስ ይለኛል። ያው ትንሽ በቃ አረሳውም challenge ነቱን የበለጠ ውስጤ ላይ አለ።
ከጎንሽ ሆኖ እዚህ ደረጃ ላይ እንድትደርሺ ይመስለኛል የባለቤትሽ እገዛ ከፍተኛ ነውና ባልሽን እንዴት ትገልጪዋለሽ?
እኔ እንደው በቃ እንደዚህ አይነት እኔ መግለጽ ራሱ ያቅተኛል ስለሱ ማለት ነው። ቤተሰብ እንዴት ነው አሁን አንተ ቤተሰብ ላይ ስትኖር በቃ ሁሉ ነገር አትችልም፣ የሆነ ድጋፍ የተሰጠ አድርግ በቃ support እናት አባት እንዴት ነው በጣም ይሳሳል ቢያሳድግ እኔ እንደ ትዳር ወይ እንደ ባልና ሚስት ሳይሆን የምንተያየው ነገሮችን እንድቀጥል በቃ እንድገፋበት ለነገሮችም እንዳልደክም ገብቷላ ሽንፈት እንዳላገኝ በቃ በጣም በቃ ልክ አንድ ቤተሰቦች ጋር ወጥቼ ሌላ ቤተሰቦች ጋር መግባትን እንጂ አይነት እንዴት ነው እንደ ትዳር ሁኔታ አሁን ትዳር ስትሆን የሚጎልባቸው ነገሮች አሉ። ወንዶች አንተ ስትወጣ እንዴ አዳር አለ። አሁን ለምሳሌ ሆስፒታል ታድራለህ፣ 24 ሰዓት ላትወጣ ትችላለህ። ቁርስ፣ ምሳ ሰርተህ መብላት አለብህ። ያን አያገኙም። አሁን የኛ ባለሙያዎች፣ እኛ የሆን ባለሙያዎቻቸው ያን ሁላ ያጣሉ። እንደዛ ሆኖ እሱ ግን እንደዚህ አይሰማውም ጭራሽ። እኔ እንዲሰማኝም አይፈልግም። በቃ እንደውም alarm ሁላ ሲሞላ እሱ ጋር ነው የሚቀመጠው እንዲቀሰቅሰኝ። ሆስፒታል ስጠራ እሱ ነበር የሚወስደኝ። ማታ ራሱ በፍጹም በየትኛውም ሰዓት ላይ አንድ ቀንም እንድትሄጂ የሆነ መነጫነጭ ስሜት እንኳን አይኖረውም። ይሄ እንደውም ከሸሪያ ጋር ያገናኘዋል። ያው ኡስታዝም ስለሆነ ይሄ አጅር ያለው ስራ ነው። የእናንተ ስራ የሙያ የስሜት ብቻ አይደለም። ይሄ አንድ ሰው ያገለገለ ምን ያክል ደረጃ እንዳለው ያስረዳኛል በቃ በደንብ። ስለዚህ በዚህ መቀጠል ነው። አንድ የታመመ፣ አንድ የተጨነቀች እናት ማዳን ማለት የዓለም ሕዝብ ማዳን ነው። ገብቶሃል? ጭራሽ ነገሮቹን አንተ እንደውም በቃ give up እንዳታረግ፣ የሆነ ተስፋ ቆርጠ ይቅርብኝ በቃ ይሄ ልጄን ትቼ ምናምን ብለህ እንዳትቆርጥ የሚያደርገው ነገር ጭራሽ ለእኔ በቃ strength ኡ የበለጠ እና ያው በምንም አልገልጸውም፣ በቃ explain ማድረግ አልችልም። ሙያውን ደግሞ የበለጠ እንደወደው ያደረገኝ እሱ ነው። ትምህርትም ስገባም እሱ ነው። Almost እኔ እኮ በቃ ያንዴ fresh ትዳርም ነበርኩኝ፣ ተማሪም ነበርኩኝ። መሄድ አልፈልግም ብዙም፣ ቀስ ብዬ እማራለሁ አይነት ስሜት ይኖረኝ ነበረ። በልጅነት ነው መማር ያለብሽ። ለስራውም ደግሞ አሁን እንዳልኩ ቤትም ላይ እንደዛው ልጆቹን ሰብስቦ በመያዝ ገብቷል። በቃ ያንዳንዱ ነገር ምንም ነገር ላይ በቃ ከጎን ነው። በቃ ምንም የሚለይ የለም። እንዴት ነው?
እጅግ በጣም ተወዳጅነትን ያተረፍሽው ከእናቶች ሕክምና ጋር በተገናኘ ነውና በአማካኝ ምን ያህል እናቶችን በቀዶ ጥገና ሕክምና እንዲወልዱ አስችያለሁ ብለሽ ታስቢያለሽ? በቁጥር ብትገልጪልን።
በጣም ብዙ ነው። ያው የተለያየ ሆስፒታል ስለሆነ የተለያየ ሆስፒታሉን ብታሰለው በዚህ ቅርብ ጊዜ እንኳን ያለው ብዙ አይደለም። ያው አብሬያቸው ስለምሰራ አሁን ደግሞ የሌሎች ስፔሻሊስቶችም አሉ፣ እነሱም ስለሚሰሩ እኛ አሳርፈውናል። የበፊቶቹ ብቆጥርልህ የተለያየ ቦታ የሰራሁት ከ1000 በላይ ነው።
ከ1000 በላይ።
በቀዶ ጥገናው ብቻ ማለት ነው። ይሄ normal መዋለዱ አይደለም። Normal ማ private ላይም ያው የግል ክሊኒክ ላይ እናዋልዳለን። በቃ እንደዛ ከዛ ፊት የነበሩትም አሉ። ከ1000 በላይ ነው ይሆናል።
ከ1000 በላይ እናቶችን በቀዶ ጥገና
ቀዶ ጥገና ዋልጃለሁ።
በስራ ላይ የተለያዩ ገጠመኞች ይኖራሉና በህይወትሽም ወይም በስራሽ የማትረሺው አዝናኝም ሊሆን ይችላል፣ እንዲሁም አሳዛኝ ገጠመኝ ካለሽ እስኪ አጫውቺኝ።
አሁን የገጠመኝ የምለው ብዙ ጊዜ ስራ ላይ ነው የማሳልፈው። ያው ከ customer ኦች አንጻር ነው። አንዴ የገጠመኝ ሆስፒታል ቡታጀራ እየሰራው እያለ አንድ እናት ያው ለቀዶ ጥገና አዘጋጅተናት እኔ በሌለሁበት ያው ተዘጋጅታ ያው እሷ ናት የምትሰራልሽ ምናምን ተብላ ተነግሯት ራሱ ልብስ ለብሼ ታጥቤ ከለበስኩ በኋላ ካልጋ ላይ ወረደች።
ምን ነው አለች?
በቃ እሷ አሰራልኝም፣ እሷ አይደለች፣ ዋሽታችሁኛል፣ ሙሪዳ አይደለችም በቃ አለች። ውሸት ነው በቃ ማለት ሰው ምን ያደርጋል? Physical ያያል። በተደጋጋሚ እንደዚህ ነገር ስለገጠመኝ ደግሞ በቃ ስለተረዳኋቸው ተረጋጋ ተዋት አልኳቸው። ቁጭ አድርገን ከዛ በኋላ ሌላ ሰው እሷንም እኔን የሚያውቅ ሰው፣ እኔ ጎረቤት የነበሩ እሷን ደግሞ በደንብ የሚያውቋት እሷ ናት። በአካል አይተሻት ታውቂያለሽ? አላውቅም። ለዛ ነው እኔ ትልቅ ሰው ነው የጠበቅኩት አለች። ትልቅ በቃ ሲባል ግዙፍ የሆነ ሰው ነው የጠበቅኩት። ቀዶ ጥገና ትንሽ ልጅ ያደርጋል ብዬ አስባለሁ ወይ ሊጮቱብኝ ነው ብዬ ነው በቃ ኦ አለች። በቃ ጮኸች፣ ጨዋታን አቀለጠችው በቃ እና ያን አልረሳውም። ያው በተደጋጋሚ ይላሉ እሱማ ሙሪዳ ማናት ይላሉ። ራሴ መጥተው ይጠይቁኛል። እሱ ያው physical ስለሚያዩ ምንድነው የቀዶ ጥገና ሕክምና ብዙ ጊዜ ሲባል ድሮ እኛ የምናውቀው ትልቅ surgeon ኦች በጣም physical ኣቸው በጣም ትልቅ የሆኑ እንደዚያ ነገር ስለሆነ ሰው አይጠብቅም። ሴት የሚሰራም አይመስለውም ደግሞ አንድ እሱ ነው። ሴት የሆነ ቀዶ ጥገና የሚሰራ የሚችል አይነት ነገር ስሜት አይኖራቸውም። ታታ ግርዛት እንኳን እኔ ጋር ሲመጡ እኔ እኮ ሌላ ወንድ የሚገርዝላ የሚመስለኝ አንቺ ሁላ እየገረሽ ምናምን ክሊኒክ ሁላ ሲመጡ እንኳን አይደለም ትልልቅ ነገር እንኳን ያ ምንድነው ህብረተሰቡ ገና ያው ሴቶች ላይ ያለው ነገር ላይ confidence የለውም ማለት ነው ልበል ወይስ አላወቀንም ልበል፣ እንደዛ ነው። አንቀየማቸውም። ያው እንትን ብለህ ትሄዳለህ፣ fun አድርገህ ታልፈዋለህ። ያው የሚያሳዝን ያው እኛ ስራ ሁሌም አሳዛኝ ነው፣ ግን መልሰህ ትደሰታለህ እንጂ ተደጋጋሚ በደም ማጣት በጣም ብዙ እናቶች እንትን ሲሉብህ በተለይ የደም ማጣት የሚለው ነገር ላይ በቃ shock ያደርጋል ስታስበው ራሱ በተደጋጋሚ የሚከሰት ነገር ነበረ። አሁንም አልቀረም፣ በእርግጥ አሁንም አልቀረም። በቂ ነው ማለት አይቻልም እኛ ሀገር ላይ። በፊት በተለይ አሁን ደም አጥተው ብዙ ሰዓት ላይ እሱ ስትጠብቅ የሚያልፉ ህይወታቸው እናቶች ነበሩ። እሱ በጣም ያሳዝናል። በቃ በጣም ብዙ 3-4 ቀን ድረስ አእምሮ ላይ እስኪወጣ ድረስ፣ አሁን ከእነሱ ጋር ስለማትኖር አእምሮ እስኪወጣ ድረስ በጣም ታዝናለህ። አንዳንዱ ደግሞ እንደዚህ በጣም በቃ ይሄ ደግሞ ተብለህ ጠብቀህ ስትል ደግሞ አገግመው በሕክምና ባለሙያ ወይ በእኛ ድነው ልጆቻቸውም እነሱም እንትን ሲሉ በቃ ያ በጣም ከፍተኛ ደስታ የሆነ ብለህ የምትገልጸው አይደለም። ደስታ እኮ አለው አይነት አለዋ። ከዛ በላይ ደስታ ትደሰታለህ። ከዛ በላይ ደግሞ የምታዝንባቸው ሁኔታዎች ያ ናቸው።
እንግዲህ ከሙያው ጋር የተያያዘ ነው አብዛኛው። ብዙ ጊዜ ያሳዝናል። በተለይ የድንገተኛ ጊዜ ሕክምናዎች አጠቃላይ አሳዛኝ ነገር አላቸው መጀመሪያ አካባቢ ላይ፣ በኋላ ላይ ነው የምትረጋጋውና ያው ደስታውም ታገኛለህ እንደዛ።
እንደሚታወቀው የአረፋ በዓል በስፋት ከሚከበርባቸው አካባቢዎች መሀል የስልጤ ብሔረሰብ አንደኛው ነውና አንቺም ከብሔረሰቡ እንደመገኘትሽ አረፋ እንዴት ነው የምታከብሩት? በተለይም ስለ ሴቶች አረፋ ትንሽ የምትነግሪኝ ነገር ካለ።
አረፋ በዓል ላይ ይለያል። ለምንድን ነው አሁን ድሮ አሁን ልጅ ሆነ ቤተሰብ ከሌላ ቦታ ሲመጣ የምትቀበለው አባት፣ አሁን በተለይ አሁን አባት ነጋዴ ነበረ። አገር ቤት ህፃን ሆኛ ስናድግ ሲመጣ በቃ ከደስታ በቃ እንትን አትለውም፣ የምትረሳው ነገር አይደለም። በተለይ የኛ የስልጤና የጉራጌ ብሔረሰብ ደግሞ ለአረፋ ያለው አመለካከት በጣም ከፍ ያለ ነው። እንደ ከእምነቱ ባሻገር እንደ ባህልም ጭምር ነው። የምትዘጋጀውም ለየት ያለ ነው። በስራውም ለየት አድርገህ ነው። ሰውም በሱ አይቀርም። በቃ እኔ አሁን ሆስፒታል ራስ ሆኜ 1 ሰዓት ላይ ከምሽቱ የሄድኩበት ጊዜ አስታውሳለሁ እናቴ ጋር 1 ሰዓት ላይ ከምሽቱ። እንግዲህ አስብ እንግዲህ ሩንጎ ማለት ወደ ስንት ኪሎ ሜትር መሰለህ? ሩቅ ነው። 200 ምናምን ኪሎ ሜትር ነው። ሄደን 6 ሰዓት ምናምን ደርሳለን ከሌሊቱ እየተጓዝክ፣ ክረምትም ቢሆን ከጭቃው ገብተህ ምን ብለህ ለምን ለበዓሉ ያለህ ፍቅርና እንትኑ የሚያልፈው ነገር በቃ ይማርካል። እንደ ቀላል ነገር አይደለም። በዓልነቱ ያው ኢስላማዊ በዓልነቱ ሆኖ ያው የታወቀ ነው። እሱ እምነታዊ በዓል ግዴታ ነው። ከዛ ባሻገር ደግሞ እንደ ማህበረሰቡ የተለመደ አይነት በዓል ነው እሱ አረፋ። ለሱም በጣም ትልቅ ቦታ አለው። እኔም አለኝ ያው ቤተሰቡም ሁሉም። ሴቶች አረፋ በዓል የሚባለው ቀን ያው የዘጠነኛው በዓል ቀን ነው። እዛን ቀን ያው ይዘጋጃል። እናቴ ቤት አሁን ሁል ጊዜም እኛ በነገራችን ላይ ብቻችን ቤት አክብረን አናውቅም። አረፋ ቤተሰቦቻችን ጋር ነው የምንሄደው። ገጠር በፊት በነበሩ ሰዓት ላይ ወደዛ ነው። አሁን ከተማ ስለመጡ እነሱ ጋር ነው የሚዘጋጀው። አርደው ክትፎ፣ የጎመን ክትፎ ይሰራል። እንደ ሀገር እንትኑ እንዲኖረን memory ው የድሮ ባትበላም ብትበላም ይዘጋጃል በቃ እና ያው ይጠራል። በቃ አረፋ በዓል የሴቶች በዓል ተብሎ ስለሚከበር ስለተለመደ እንዳልኩ እምነታዊ በዓል እንኳን እንትን ባትለው ይደረጋል። የዛን ቀን ነው ይጾማል ደግሞ ዘጠነኛው ቀን ላይ። አሁን የሴቶች አረፋ በዓል የሚባለው ቀን ስለሚጾምም ልክ እንደ ረመዳን የፍጡር ceremony ዎች ይዘጋጃሉ በደንብ በሰፊው። ጎረቤት ይጠራል በደንብ፣ ወንድሞች ይጠራሉ። በቃ።
በመጨረሻም ማመስገን የምትፈልጊው እንዲሁም እንኳን አደረሳችሁ ማለት የምትፈልጊው ሰው ካለ እድሉን ብሰጥሽ።
ያው ማመስገን ፈልገው ቤተሰቦቼ ነው። ያው መጀመሪያ ባለቤቴ በጣም አመሰግነዋለሁ። ለዚህ ሁላ ነገር ያበቃኝ እሱ ነው። ያው ወላጅ አባትና እናቴ አላህ እድሜያቸውን ያርዝምላቸው እነሱንም፣ ሌላ ወንድሞቼ ከነ ባለቤቶቻቸው ያው ለኔ ሁሉም እገዛ ያደርጋል ሁሉም በቃ እና እነሱን ሁሉንም እንኳን ለበዓል አደረሳችሁ ለማለት ፈልጋለሁ። ሌላ ደግሞ እንደ አጠቃላይ ለመላው ሙስሊም ማህበረሰብ ለ1442ኛው ኢድ አል አድሃ አረፋ በዓል በሰላም አደረሳችሁ እላለሁ።
እጅግ ከልብ አድርጌ አመሰግናለሁ። መልካም በዓል። ኢድ ሙባረክ።
ፋኞ መጣ አለ አረፋ።